ሰላም ሰላም፣ ጤና ይስጥልን ውድ የሜታፊዚክስ ቻናል ቤተሰቦች፣ እንደምን ናችሁ? እንዴት ናችሁ? የእግዚአብሔር ሰላም የባህር አሸዋ ይብዛላችሁ። የእግዚአብሔር ፍቅር ዕለት በዕለት ከእናንተ ጋር ይሁን ስንል ምኞታችንን በቻናላችን ስም እናቀርባለን። ለዛሬ ከባለፈው ክፍል 6 የቀጠለውና ክፍል 7 የሆነውን በ conspiracy theory ያተኮረው መረጃ ይዘንላችሁ ቀርበናል። በባለፈው ክፍል 6 ዝግጅታችን ቦብ ሊዛር የተባለ አንድ እውቅ አሜሪካዊ በ UFO እና በ extraterrestrial ኦች ጉዳይ የሰጠው መረጃ የተመለከተ ሀተታ ነበር በቪዲዮ መልክ ያቀረብንላችሁ። ዛሬ ክፍል 7ቱ ከዚህ የቀጠለው እናቀርባለን። ቪዲዮአችንን ከማየታችሁ በፊት ቻናላችንን subscribe ቁልፍና የደወል ምልክት ነክታችሁ ቻናላችን subscribe እንድታደርጉና ወደ ቤተሰብነት እንድትመጡ ስንል ጥሪና ግብዣችንን እናቀርባለን። አሁን ወደ ቪዲዮ። የሴራ theory፣ The Theory of Conspiracy ክፍል 7። እንደዚህ አይነት አስደማሚ ታሪክ ያለው ቦብ ሊዛር ብቻም አይደለም። ጉዳዩ ወደ ዶክተር ስቲቨን ግሬር ይመራናል። ዶክተር ስቲቨን ግሬር በ1990ዎቹ የ The Search for Extraterrestrial Intelligence ወይም SETI ተቋምን በ foundation እና በዲፕሎማሲያዊ initiative መልክ እንዲቋቋሙ ያደረገ እውቅ ሳይንቲስት ነው። ይህ ተቋም ከ extraterrestrial ኦች ጋር መገናኘት ወይም contact ማድረግ ነው ዓላማው። ይህ የዶክተር ስቲቨን ግሬር SETI ተቋም Disclosure ከሚባልና መንግስት በሚስጥር ከያዛቸው ስለ UFO ዎች ጉዳይ የተመለከቱ መረጃዎችን ለህዝብ እንዲለቅ ለማስገደድ ከሚሰራ ተቋም ጋር በአብሮነት የሚሰራ ኢንስቲትዩት ነው። ይህ ተቋም ማለትም SETI ከ3000 በላይ የ UFO መታየት ክስተቶችን ከፓይለቶች ተቀብሏል። በዓለም ዙሪያ ከ4000 በላይ UFO ዎች በመሬት ላይ የማረፍ ክስተትንና UFO ዎቹ መሬት ላይ ትተውት ያለፉትን የ electromagnetic ፊርማ የተመለከቱ ሪፖርቶች ደርሰውታል እስካሁን ድረስ። ይህ ሁኔታ ቦብ ሊዛር ከተናገረው አንጻር ከተመለከትነው የ UFO በራሪ አካላት ብርሃንን በማስቀየስ ከእይታ ሊሰወሩ የሚችሉበትን እድልና ቴክኖሎጂ እውነት እንደሆነ ለማረጋገጥ እንችላለን። የፈለገውን ያህል ዲስኮቹ scan ቢደረጉም፣ ማለትም ከ military ከፍተኛ scanner ኦች ውጭ ባሉ ቴክኖሎጂዎች ማለት ነው። ዶክተር ስቲቨን በጆን ሮገን Show ላይ ከዓመታት በፊት ቀርቦ አንዳንድ አጓጊ ነገሮችን ተናግሮ ነበር። ከተለያዩ በእጁ ከገቡ 30 አይነት የናሳ፣ የሲአይኤ፣ የ Presidential Brief እና የኤንኤስኤ እንዲሁም የኤንአርኦ ወዘተ ከመሳሰሉ ተቋማት ካገኘው መረጃ አንጻር ዶክተር ስቲቨን የ UFO በራሪ አካላት፣ alien ኦች እና extraterrestrial ኦች universe ኡን የሚረዱበትና ማሽኖቻቸውን የሚሰሩበት ሁኔታ ከኛ ከሰው ልጆች እውቀት፣ ቴክኖሎጂና ግንዛቤ በእጅጉ የላቀና የመጠቀ መሆኑን መረዳቱ ነበር የገለጸው። ስቲቨን እንደሚለው አሁን በእኛ ዘመን በኮዝሞ የብርሃን ፍጥነት ለሰው ልጆች እንደ ማዕቀብ ተጥሎበት የሚገኝ ነገር ነው። ነገር ግን ይህ በራሱ አንድ ውዥንብር ነው፣ ሆን ተብሎ የተደነቀረ ውዥንብር። ምክንያቱም እውነታው ግን ከብርሃን ፍጥነት ባሻገር ባለው ዓለም ግን ከሌሎች ከኛ የፊዚክስ ሕጎች የተለዩና የላቁ አሰራራቸው የተለዩ ሕጎች ያሉበት ዓለም እና በእጅጉ በረቀቀ ስልጡን ንቃተ ህሊና ወይም supernatural consciousness የሚመራ ዓለም መኖሩን እንዳናውቅ ሆን ተብሎ የተደነቀነብን ውዥንብር። እናም በዚህ ስውር ንቃተ ህሊናዊ ዓለም ነው interdimensional ወይም በ dimension ኦች መካከል የሚቻል ጉዞ ማድረግ የሚቻለው። በዚህ አይነቱ ጉዞም ስለ ብርሃን ፍጥነት ሳንጨነቅ በጠፈር ከከዋክብትና በጋላክሲዎች መካከል በቅጽበታት በሴኮንዶች ውስጥ መጓጓዝ እንችላለን። ይህ በዘመናዊው ፊዚካላዊ ዓለም እጅግ የማይቻል የሚመስለው ነገር እጅግ በጣም በአነስተኛ ወይም ቀርፋፋ ፍጥነት ነው ጉዞ ማካሄድ የምንችለው። እዚህ ላይ ይህ አባባል ለእኛ በጣም ጠቃሚ መሆኑን ልብ ልንል ይገባል። ምክንያቱም አስተሳሰቦቻችንና ግንዛቤያችን እንዴት universe ኡንና reality ያችንን ቅርጽ እንደሚያስይዙት ለሚገልጸው አስተሳሰብ ማስረጃ ስለሚሆነን። በዚህ ጉዳይ ማለትም የ reality ንቃተ ህሊናችንን ስለመፍጠሩ በተመለከተ ወደ ኋላ ላይ መልሳለሁ። ነገር ግን ይህ የዶክተር ስቲቨን ግሬር ሀሳብ አንድ ግዙፍ ተግባራዊ ትርጓሜ ያለው ስለመሆኑ እንመልከት። ምን መሰላችሁ? የ alien ኦችና የ extraterrestrial ኦች ጉዳይ በእርግጥም ስለ ህይወት ያለው ባዕድ እንግዳ ፍጡር ጉዳይ አይደለም፣ ወይም እነሱን ስለማግኘት ወይም ስላለመገኘት ወይም በእነርሱ አሰያየም ወይም ስለ contact ወይም ግንኙነት ስለመፍጠር አይደለም። ይልቁንም ስለ ቴክኖሎጂ እንጂ። ቴክኖሎጂ፣ ይህ ከ alien ኦች ከ extraterrestrial ኦች ጋር በተያያዘ የሚጠቀሰው ቴክኖሎጂ ምናልባት በድንገት በሰው እጅ ቢገባ ሊፈጠር የሚችለውን ነገር አስቡት። መላው ዓለም በሙሉ በአጭር ጊዜ ውስጥ ታይቶ በማይታወቅ ደረጃ ይቀየራል። በጠፈር exploration ማድረግ ይቻላል እንደፈለግን። በሩቅ በሚገኙ ፕላኔቶች ተመላልሶ ማየት ይቻላል። ለዚህም ደግሞ የኃይል ምንጭ ከየት እናገኛለን አለ የዓለምን የኃይል ፍላጎት አሟልተን ሳንጨርስ በማለት የምንጨነቅበት ሁኔታ አይኖርም። ምክንያቱም በፈለግን ጊዜ ፕላኔትን ለማፈንዳት እንኳን የሚያስችል ኃይል ይኖረናልና። ስለዚህ ይህ ነገር ከፍተኛ የአፈጻጸም ጠቀሜታ አለው በጉዳዩ ላይ፣ ቴክኖሎጂው ካልተደበቀና ካልተሰወረ በስተቀር። ጥያቄው ታዲያ በእውነት ይህ ሀያል የ alien ቴክኖሎጂ ከ mass ኡ ሆን ተብሎ ተደብቋልን? ጥቂት ምስጢራዊ የዓለም መሪዎች ብቻ እንዲጠቀሙት ነው የታቀደው የሚልና ወይስ የሰው ልጅ ይህን ግዙፍ የቴክኖሎጂ ስጦታ ለመቀበል ገና ዝግጁ አይደለም ለማለት ነው ወይ የሚሉ ናቸው። ሌላኛውና የመጨረሻው ከ alien ኦች ጋር በተያያዘ የሚሆነው አርዕስት ደግሞ ስለ alien ኦችና ጥቃትና ወረራ የሚመለከተው issue ነው። ጉዳዩ ወደ ዶክተር ዋርነር ቫን ብሮን ይወስደናል። ይህ ሳይንቲስት በትውልድ ጀርመናዊ ሲሆን በሁለተኛው የዓለም ጦርነት በ top የሂትለር ሳይንቲስትነት ሲያገለግል የነበረ ነው።
ከጦርነቱ ማብቂያ በኋላ ሕይወቱን በአሜሪካ ለመምራት ተሰዶ በአሜሪካ ኑሮውን አድርጎ ነበር። ዶክተር በሞቱ አቅራቢያ ለጸሐፊው ቃለ መሐላ አስገብቶ የገለጸው ሚስጥር በመካከለኛው ምስራቅ ከሚካሄደው ጦርነት በኋላ alien ኦች ፕላኔቷን ይወራሉ ወይም ወረራ ይፈጽማሉ። ስለዚህ ዓለም ሀገራቱ በሚስጥር ተመካክረው ህዋን በጦር መሳሪያ ለመክበብ አቅደው ነበር፣ ወረራውን ለመመከትና ዓለምን ለመቆጣጠር በማሰብ። ይህ የዶክተር ቫን ምስጢር ጥቂት የዓለም ሀገራት ህዋን በጦር መሳሪያና በጦር ሰራዊት ለመወጠርና የበላይነትን ለማስፈን ያደረጉት ሲሆን፣ እንደ እቅዱ ደግሞ በዚህ መጠነ ሰፊ የህዋ ጦር ሰፈር አማካኝነትም ባለጦሩ መላውን ዓለም ሙሉ ለሙሉ እያንዳንዳችን መቆጣጠር እንዲችል የሚያደርግ እቅድ ነበር፣ በልዩ የ alien ቴክኖሎጂና material አማካኝነት። በሁለተኛው የዓለም ጦርነት ያልተሳካላቸው ሀገራትና መሪዎች በአዲስ ቴክኖሎጂና ጦር ሰራዊት መላውን ዓለም እንደ አንድ መንደር መቆጣጠር የሚያስችለውን ኃይል ማካበት። የ alien ኦች ጉዳይ እዚህ ላይ አያበቃም። ምክንያቱም ሌላ አዲስ የ reptilian የሴራ theory ና ጽንሰ ሀሳብም አለ። ሴራው በዋናነት የሚንጸባረቀው በታዋቂው እንግሊዛዊ ዴቪድ አይክ አማካኝነት ነው። አይክ ነው ይህንን የሴራ theory ለህዝብ ጆሮ ለመጀመሪያ ጊዜ ያቀረበው። Theory ው በዓለም ላይ ከተስፋፉት የሴራ theory ዎች መካከል ዝነኛና የገነነ theory ሊሆን ችሏል። የሃይክ theory። እንደ ዴቪድ ሃይክ የ reptilian theory ከሆነ ከልዩ dimension ኦች የመጡ አርኮኖች ብሎ የሚጠራቸው የ reptilian ባዕድ ዝርያዎች መላውን ዓለምና ፕላኔታችንን hijack አድርገዋታል። አርኮኖች የመጡት ከሌላ ፕላኔት እንደ alien ኦች ሳይሆን ከሌላ dimension ማለትም የ universe ኡ dimension ነው ይላል ሃይክ። ዓላማቸውም የሰው ልጅ በትክክለኛው የስልጣኔና የንቃተ ህሊና መንገድ እንዳይጓዝና አቅሙን በስራ ላይ እንዳያውል የተለያዩ ስውር ነገሮችን ይፈጽማሉ በምድራን ፍጡራን ላይ። ሃይክ እንደሚለው እነዚህ አርኮኖች የሚላቸው ፍጡራን በተለያዩ የጥንት ሃይማኖታዊ መጽሐፍት ላይ እንደ ሰይጣን ተስለው የሚገኙ ፍጡራን ናቸው ይላል። እነዚህ አርኮኖች ራሳቸው እንደ demon የሚቆጠሩና ሰባቱን ገሃነማዊ ፕላኔቶች በመኖሪያነት የሚጠቀሙ ናቸው። በአብዛኛው የሰው ልጅ ቁሳዊ ወይም ማቴሪያላዊ ዓለምን ጥሎ እንዳይሄድ በማድረግ ላይ ያተኮረ ዓላማ ሲኖራቸው በዓለም ታሪክም እንደሚታወቀውም በተለያዩ መጠሪያዎች ሲገለጹ ኖረዋል። ለምሳሌ አኑናኪ በሚባለው በሱሜሪያው ስያሜ ይጠራሉ። ዋቸሮች በመጽሐፈ ሄኖክ የኔፍሊም ስያሜም ሲጠሩ ኖረዋል። ሃይክ በጥንታዊ ባህሎችና ልማዶች ሰዎች በመስዋዕትነት ማቅረቡ ሃይክ በጥንታዊ ባህሎችና ልማዶች ሰዎችን በመስዋዕትነት ማቅረቡ ሂደት በመሰረቱ ለእነዚህ ለአርኮኖች ጥቅም ሲባል የሚደረግ ነው ይላል። በተለይ የህፃናት መስዋዕትነት። ልክ እንደ ሃይክ አባባል ህፃናት መስዋዕት ሲሆኑ ሞት በሚቃረብበት ጊዜ አድሬናሊን የሚባል ኬሚካላዊ መስዋዕት substance በሰውነታችን ይጠራቀማል። ይህ substance ን በስተመጨረሻ በጭንቅላታችን ወይም በ brain ኣችን የኋላ ክፍል ይከማቻል። በዚህ አድሬናሊን ውስጥ ደግሞ መጠኑ ብዙ የሆኑ ፑቲን የተባሉ ኬሚካላዊ ንጥረ ነገሮች ይገኛሉ። ይህን ነገር አርኮኖች በጣም በጣም ይፈልጉታል። ወደ አሁነኛው ዘመን ስንመጣም ሃይክ እንደሚለው እነዚህ ዲቃላ ወይም hybrid ዝርያና የፊት ቅርጻቸውን የሚቀያይሩ ፍጡራኖች የባቢሎን ወንድማማቾች ወይም ኢሉሚናቲ ወይም Freemasons ተብለው የሚጠሩት የ reptilian ዝርያዎች በአሁኑ ጊዜ global አደጋዎችና ክስተቶችን በማቀናበር የሰው ልጅ በተከታታይነት በታላቅ ፍርሃት ውስጥ እንዲወድቅ ያደርጋሉ። በዚህ ፍርሃቱና ድንጋጤው በሰው ላይ በሚፈጥረው negative energy ላይም አርኮኖች ህይወታቸውን ያቆያሉ በመመገብ። ሃይክ በተጨማሪም እነዚህ የአርኮኖች ዝርያዎች ያለባቸው ጥቂት የዓለም elite ኦች ሰዎች ከፊል ሰውና ከፊል reptilian ዝርያ በውስጣቸው ያለ ዲቃላ ዝርያዎች ሲሆኑ ህብረተሰቡ የተወሰኑ የህብረተሰብ ክፍሎችን አካተው የሚገኙ ናቸው። አርኮኖች ከሌላ ፕላኔቶችን ብቻም አይደለም የሚመጡት፣ ከሌላ የህዋ dimension ም እንጂ። የዓለም elite ቡድኖችም በህዋ ድሬኮ constellation ተብሎ ከሚጠራ የጠፈር አካል ከመጡ አርኮኖች የተዳቀሉ እንደሆኑ ነው ሃይክ የሚገልጸው። ሃይክ ሲያብራራም reptilian ኦች የመጡበት የህዋ ክፍል astral plane በማለት የሚጠራው ከፕላኔታችን አቅራቢያ የሚገኘውና የአራተኛው dimension የታችኛው ክፍል የሆነው። ሃይክ በ2003 መጽሐፉን አሳትሞ ባወጣበት ጊዜ እንደተናገረው የእነዚህ የአርኮኖች የደም ዝርያ ያለባቸው የህብረተሰብ ክፍሎች ሲጠቁምም ሁሉም የአሜሪካ ፕሬዝዳንቶች፣ ሶስት የብሪታንያ ጠቅላይ ሚኒስትሮች፣ ሁለት የካናዳ ጠቅላይ ሚኒስትሮች፣ በርካታ የሱሜሪያውያን ነገስታት፣ የግብፅ ፈርዖኖች እና ሌሎች በርካታ ዝነኛ የፊልም አክተሮች ወይም celebrity ዎችን ያጠቃልላል። ታስታውሳላችሁ፣ ታዋቂው ካናዳዊ pop star ጀስቲን ባይበር በድንገት አይኑ ወደ ሙሉ ጥቁርነት በዓለም ሕዝብ ፊት ስለመቀየሩና በካሜራ ስለመመዝገቡ በኢንተርኔት በቅርቡ የተለቀቀውን ዘገባ። አንዳንድ የ reptilian ትውልድ ሀረግ የሆኑትን ለመጥቀስ ያክልም ሮክፌለሮች፣ ሮትስቻይልዶች፣ በርካታ ሀብታም የአውሮፓውያን ቤተሰቦችና የታወቁ የምስራቅ USA ቤተሰቦች እንዲሁም የ British royal ቤተሰቦች ናቸው። ሃይክ በተለይ በተለያዩ አጋጣሚዎች ሲናገር የተሰማው በተለይ በ1989 እንደ አውሮፓውያን አቆጣጠር የቀድሞው የታላቋ ብሪታንያ ጠቅላይ ሚኒስትር የሆኑት ቴድ ሂትስ በአንድ ወቅት ለቃለ መጠይቅ በቤተ መንግስት ጋዜጠኞችን እየተጠባበቁ በነበረበት ቅጽበት አይናቸው በድንገት ወደ ደማቅ ጥቁርነት እንደተቀየረ ማየቱን የገለጸው ይገኝበታል። በስተመጨረሻም የዘመኑ elite ኦች ዘርን የሚያመላክተው የ reptilian ኦች ፒራሚድ ተሟልቶ ወይም ተሳክቶ ይገኛል። ከነጠቅላላው እኛን የማሳሳት፣ የማሰርና የማወሳሰብና የመተብተብ ዓላማቸው ጋር ከ reality ያችን ጋር እንዳንሆን የሚያደርግ ሴራ በዚህ የ elite ኦች ፒራሚድም ከበላይም።